ከፕሪቶሪያው የሰላም ስምምነት በኋላ በትግራይ ክልል አንጻራዊ ሰላም ተፈጥሯል። ነገር ግን በከፍተኛ የህወሀት አመራሮች መካከል በተፈጠረው መከፋፈል ህዝቡን ወደ ተለያየ አቅጣጫ እየመራው እንደሆነ በተደጋጋሚ እየተገለጸ ነው። ህወሀት ሰላም ለናፈቀው ህዝብ ጥያቄዎቹን ከመመለስ ይልቅ እርስ በርሱ በፈጠረው መከፋፈል ህዝቡን ለመልካም አስተዳደር ችግር እንዲዳረግ እያደረገው ይገኛል። በዚህም በሁለቱ ቡድኖች የሚሾሙ የካቢኔ አባላትና የአስተዳደር ኃላፊዎች ምክንያት አገልግሎት ማግኘት አለመቻላቸው ነዋሪዎች በተደጋጋሚ የሚያነሱት ቅሬታ ነው።
የሰላሙ ስምምነት ከተፈራረመ ወዲህ ያው እስካሁን ትንሽ እንትን ያልነው ጦርነት የለም ነው። አንዳንድ በፌዴራል መንግስት የተጀመሩ የመንግስት መስሪያ ቤቶች አሉ። እነዛ ካልሆኑ በስተቀር ሌላ ያው እንዳለ ህብረተሰቡ በተለያዩ ቀናቶች እየሄደ አንዳንድ የሚፈልጋቸው ስራዎች አሉ። በአግባቡ ሊፈታለት ወይም ደግሞ የፈለገውን ጥያቄ ጠይቆ ለመመለስ አልፈለገም። ምክንያቱም ከንቲባ የለውም። በምክትል ነው እስካሁን እየተሰራ ያለው አንዳንድ ስራዎች ራሱ።
የክልሉ ጊዜያዊ መስተዳድር ከአንድ ወር በፊት የከተማው ከንቲባ ሹመት አጽድቆ ነበርና ህጋዊ በሆነ ደብዳቤም official ህዝቡን አሳውቆ ነበር። እሱ ደብዳቤም ከተጻፈ ጀምሮ እስካሁን የከተማ መስተዳድር ጽሕፈት ቤት ታሽጎ የመቀሌ ነዋሪ ህዝቦችና ወጣቶች የመንግስት አገልግሎቶች ማግኘት አልቻሉም። እስካሁን ብዙ የስራ ፈጠራ ለወጣቱ እድል እየተሰጠ ያለ እንደ መቀሌ ከተማ ግን ይህንን እድል አላገኘም።
ለወራት የዘለቀው ችግር መፍትሄ ሳያገኝ በፕሪቶሪያው የሰላም ስምምነት መሰረት ክልሉን እንዲያስተዳድር ስልጣን የተሰጠው የጊዜያዊ አስተዳደሩ በአግባቡ ስራውን እንዳይሰራ እየተደረገ ነው። ለዚህ ማሳያ ደግሞ ጊዜያዊ አስተዳደሩ የመቀለ ከተማን እንዲመሩ ከንቲባ ቢሾም ከጊዜያዊ አስተዳደሩ በተቃራኒ የህወሀት አመራሮች በህገወጥ መንገድ ሌላ ከንቲባ በመሾማቸው ከተማዋ ለወራት ያህል ያለ ከንቲባ ቆይታለች። ይህ ደግሞ ማዘጋጃ ቤታዊ አገልግሎቶችን ለማግኘት ህዝቡ እየተቸገረ በመሆኑ የተሾሙት ከንቲባ ወደ ስራቸው ገብተው እንዲሰሩ በዛሬው ዕለት ባደረጉት ሰላማዊ ሰልፍ ጠይቀዋል።
ሰልፉ እንድናካሄድ ያነሳሳን ምክንያት ያው የከተማ ሁኔታ specially በትግራይ ክልል ያለው የሰላም ሁኔታ አሳሳቢ ደረጃ በመድረሱ ነው። ሁሉም ሰው በፌስቡክም በተለያዩ ቦታዎች ተነጋግሮ ትክክለኛ የሆነ የአስተዳደር ስርዓት እንዲኖር በመፈለግ ነው ተጠራርተን ወደ ከተማው መስተዳድር ጽሕፈት ቤት አካባቢ ሄድ ነው።
እንደ ክልል ያሉንን ችግሮች በሙሉ እንዲፈቱ መንግስት የወሰነ ውሳኔ ተግባራዊ ሲደረግ የሚል ሰላማዊና ዴሞክራሲያዊ ህጋዊ ያካሄድ ነውና
ሰልፈኞቹ በክልሉ ተጠያቂነት ይኑር፣ ከፍተኛ የሰራዊት አመራሮች በክልሉ የሲቪል አስተዳደር ላይ ጣልቃ አይግቡ ሲሉም ጠይቀዋል።
የፖለቲካው በሁለት መከፈል የፈጠረው ችግር ነው እስካሁን የመንግስት ውሳኔዎች ሳይተገበር እየቀሩ ያሉ። ምክንያቱም የፖለቲካ ችግሩ የፈጠረው እዚህ እንደ ህዝብ በሁለት ተከፍሎ ይሁን ሌሎች ችግሮችን በስምምነትና በጋራ እንዳይፈቱት ሁሉም ለየራሱ እንትን እያደረገ ስለሆነ በዚህ ምክንያት ያው ፓርቲው እንደ ፓርቲ በህጋዊ መንገድ ሀሳቡና ፖሊሲ ስትራቴጂ ለህዝቡ መስጠት ይችላል።
ለትግራይ መንግስት ቶሎ ስራውን እንዲጀምር፣ ተጠያቂነት እንዲያሰፍን ወይም ተጠያቂነት እንዲኖር የማድረግ ስራ ኃላፊነቱ already ተሰጥቶታል። በአስቸኳይ የተመደበውን ከንቲባ ስራውን እንዲያስጀምር ከተለያዩ አካላቶች፣ ከሚመለከታቸው አካላቶች፣ specially ከጸጥታ ኃይሉ ነው የሚባለው፣ ከእነሱ ጋር ተስማምቶ ከንቲባችን ወይም የመቀለ ከንቲባ አስተዳደር ስራውን እንዲያስጀምር የማድረግ ስራ ቢሰራ።
በፌዴራል መንግስት ክልሉን እንዲያስተዳድር ስልጣን የተሰጠው የትግራይ ጊዜያዊ አስተዳደር ስራውን እንዳይሰራ ህወሀት እንቅፋት እየሆነ በመሆኑ ህዝቡ ተቸግሯል ያሉት ሰላማዊ ሰልፈኞቹ ህጋዊ ከሆነው የመንግስት አስተዳደር ጎን መሆናችንን እናረጋግጣለን ብለዋል።
ጊዜያዊ አስተዳደሩ ስራው እንዲሰራ እንደ መንግስት እንዲቀጥል እንፈልጋለን። ለጊዜያዊ አስተዳደሩ ደግሞ ድጋፋችንን ሰጥተናል።
በፕሪቶሪያ ስምምነት መሰረት የተደራጀው የጊዜያዊ አስተዳደር እንደ መንግስት ሆኖ የትግራይ ህዝብ ጥያቄዎች እየመለሰ ያለውን ሰላም አስጠብቆ እንዲቀጥል ከመንግስት ጎን ሆነን የሚደረግ ሁሉ እንድናደርግ እንደ ወጣት ነው ጥያቄያችን ያቀረብነው።
ከተለያዩ የመቀለ ከተማና አካባቢዋ ድምጻቸውን ለማሰማት በከንቲባ ጽሕፈት ቤት የተገኙት እነዚህ ሰልፈኞች ቀርቦ ያነጋገራቸው የሚመለከተው የመንግስት አካል ባይኖርም ድምጻችንን ግን አሰምተናል ብለዋል።
ጥያቄ ስላለን ጥያቄያችንም የሚመልስ ሰው አካል አጥተናል። ስለዚህ ጥያቄያችን ለመንግስትም ለዓለም ሕዝብም እንድናሳውቅ ይህንን መድረክ ሊዘጋጅልን ግዴታ ነው ብለን በራሳችን ተነሳሽነት ነው ይህንን ያደረግነው።
ከመንግስት አካላት መጥቶ ያናገረን ሰው የለም። I think ስብሰባ ላይ ናቸው የሚባል ነገር አለ። ሁሌ ስብሰባ ናቸው፣ ሌላ ስራ ያላቸው አይመስለኝም። እንግዲህ ያው በዛ አካባቢ ተሰማርቶ የነበረ የጸጥታ አካል የነሱ አዛዥ ነው መሰለኝ፣ አቶ ንጉሰ ይባላል። በቅጥያ ስሙ ወለጋ ይባላል። እሱ ነው መጥቶ ያነጋገረን። እኛ የምንፈልገው ያው ህብረተሰቡ ከጊዜ ወደ ጊዜ reflect እያደረገ ያለውን ነገር ነው። ማንኛውም የኢትዮጵያ ሕዝብ ይሁን የዓለም ሕዝብ ሊያውቅልን የፈለግነው።
ህጋዊ መንግስትን ለማፍረስ የሚደረግ እንቅስቃሴ ይቁም፣ አንድነትን ለማፍረስ የሚደረግ እንቅስቃሴዎችን እንቃወማለን የሚሉና ሌሎችን መፈክሮች በሰልፉ ላይ ተሰምተዋል።